ጤና ይስጥልኝ። አሁን ደግሞ በአውሮፓ ዋንጫ ተመልሻለሁ። እንግዲህ በአውሮፓ ዋንጫ የመጀመሪያ የምድብ ጨዋታዎች ወደ መጠናቀቁ እየሄዱ ነው። እንግዲህ የምድብ የመጨረሻ ጨዋታዎች እየተደረጉ ነው። ዛሬ ምሽት የምድብ ሁለት ቡድኖች የመጨረሻ ጨዋታቸውን ያደርጋሉ። እንግዲህ 4 ሰዓት ላይ ስፔን እንግዲህ ማለፏን ያረጋገጠችው ስፔን ከአልባኒያ ጋር፣ ኢታሊና ክሮኤሽያ ደግሞ በተመሳሳይ 4 ሰዓት የሚያደርጉት ጨዋታ የሚጠበቅ ይሆናል። ስፔን አሁን ለዛሬ ስፔን ላይ በማተኮር ምናልባት የውድድሩ እስካሁን ምርጡ ቡድን ስፔን ነው ማለት እንችላለን። ሁለቱንም ጨዋታ በአሳማኝ ሁኔታ ማሸነፍ የቻለው፣ በጥሩ ጨዋታ ማሸነፍ የቻለው ቡድን ስፔን ነው። እንግዲህ ኢታሊ በመጀመሪያ ጨዋታ ከአልባኒያ ጋር በጣም በጣም ጥሩ perform አድርጋ ነበር፣ በተለይ first half ላይ ማለት ነው። በተለይ ደግሞ ስብስቡ ያን ያህል ብዙ እየተጠበቀ ባልሆነበት ሁኔታ በዋናነት አሰልጣኙ በስፓሌቲ ምናልባት የቡድኑም የኢጣሊ ትልቁ ወይም ሰው ተስፋ ሊያደርግበት የሚችለው ኢጣሊያኖች አሰልጣኙ ላይ ይመስለኛል፣ ከስብስቡ ባለፈ ማለት ከስብስቡ ይልቅ ማለት ነው። እና ይህን ስብስብ ጥሩ ቡድን ሰርቶ እንደመጣ የሚያሳይ አልባኒያ ጨዋታ ላይ አይተን ነበረ። ግን ስፓሌቲ ያለው የበለጠ ራሳችንን የምንፈትንበት በስፔን ጨዋታ ነው ብሎ ነበር። በደንብ ቡድኑም ተፈትኖ ነበር። Tactically መጥፎ ያን ያህል አልነበሩም። ነገር ግን ያው ኳሱ በደንብ dominate ተደርጓል። የጎል ሙከራ ሁሉን ነገር check ብናደርገው፣ ስታቲስቲክስ በቁጥራዊ መረጃውን ሁሉ ብናየው፣ በአይናችንም ያየነውም ስፔን በደንብ dominate እንዳደረገ ነው። ነገር ግን 1-0 ብቻ ነው እንግዲህ ካላፊዮሪ ራሱ ላይ ባስቆጠረው ግብ ኢታሊ የተሸነፈችው። So እንደተወሰደባት domination ያን ያህል አንድ ጎል ብቻ ነው የተቆጠረው። ለዚህ ደግሞ በተቻለ አቅም በስፔን ይመጣባት ከነበሩ ጥቃቶች tactically የተሻለ ምላሽ ሰጥታ ነበር። Except መስመር ላይ ከነበሩት ተጫዋቾች ማለት ነው። የስፔን መስመር ላይ የነበሩት ተጫዋቾች ኒኮ ዊሊያምስ እና በያማል አማካኝነት፣ በተለይ ደግሞ በኢጣሊ ጨዋታ ኒኮ ዊሊያምስ አስደናቂ ነበረና እንዴት የስፔን አሰልጣኝ ሉዊስ ዴላፎንቴ እንዴት ቡድኑን በዚህ መልክ more በጨዋታ ውስጥ adaptable እንዲሆን አድርጎ እንደዚህ አስደናቂ ቡድን እንዴት ሊሰራ ቻለ የሚለውን የተወሰነ ሀሳብ ለማንሳት ነው። በነገራችን ላይ ሉዊስ ዴላፎንቴ ማለት በስፔን under 19፣ under 21 እንግዲህ የአውሮፓ ሻምፒዮን ሆኖ የመጣ አሰልጣኝ ነው። እንግዲህ ስፔን under 19፣ under 21ን፣ under 19 2015 ላይ፣ under 21 2019 ላይ አሸናፊ አድርጎ የመጣ ነው። እንግዲህ 2022 23 ላይ ደግሞ የኔሽንስ ሊግ ስፔንን አሸናፊ እንድትሆን አድርጓል። Under 23 ደግሞ Summer Olympics ም እንደገና silver ሜዳሊያ ያገኘ ነው እና ስኬትን ይዞ እየመጣ በዛ ውስጥ ደግሞ አሁን national team ውስጥ የተካተቱ እንደ ሮድሪ አሁን ለምሳሌ 2015 የ under 19 ቡድን ውስጥ አንድ አባል ነበር። Under 21 ላይ 2019 ላይ ደግሞ ፋቢያን ሩይዝ ነበር እና ተጫዋቾቹ ግን የተወሰነ በእድሜ እርከኑ ላይ ትውውቅ ያለው አሰልጣኝ ነው እና እንዴት adaptable የሆነ ቡድን በጣሊያ ጨዋታ ላይ እንዴት እንደሰራና የነ ኒኮ ዊሊያምስ እና የነ ያማልን የመስመር ላይ እንቅስቃሴ የበለጠ እንዲጎላ እንዴት አደረገ የሚለው የተወሰነ ሀሳብ ለመስጠት ነው። አሁን ስፔንን ከኳስ ስትይዝ ያው ቡድኑ 4-3-3 አይነት ቅርጽ ይዞ ነበረ። On possession ኳስን ሲይዝ ማለት ነው ቡድኑ እና ከኋላ መስርቶ ለመጫወት ሲሞክር ሮድሪ ያው 6 ቁጥሩን ቦታ ይዞ ሁለቱ center back ኳሱን ሲይዙ ሮድሪ አንደኛው ብቸኛው pivot ላይ ያለው ተጫዋች ሆኖ ያን ኳስ ለመቀበል ነው ሙከራ የሚያደርገው። ይሄ በሚሆንበት ሰዓት ግን አንደኛው ከጣሊያን ይመጣበት የነበረው ሮድሪን በጆርጊኒዮ አማካኝነት ፕሬስ ለማድረግ ሲሞከር ነበር። ኢታሊ ደግሞ out of position 4-4-2 አይነት የሚመስል ቅርጽ ነበረ ከስካማካ ጋር ወደፊት ባሬላን ጠጋ አድርጎ ሁለቱን center back ኦች፣ የስፔንን ሁለቱን center back ኦች እንዲጫኑ ለማድረግ ጥረት ተሞክሮ ነበር። So ሮድሪ ኳስ ሲይዝ በጆርጊኒዮ አማካኝነት more press ሲደረግ ሁለቱ ስምንት ቁጥሮች የነበሩት የስፔን እንግዲህ በ4-3-3ቱ ላይ ፋቢያን ሩይዝ እና ፔድሪ ነበሩ። So ፋቢያን ሩይዝን ወደኋላ መለስ በማድረግ ከሮድሪ ጋር እንደ double pivot አይነት ቅርጽ በመፍጠር የሮድሪ ላይ የነበረውን ጫና በፋቢያን ሩይዝ አማካኝነት ለመደገፍ ጥረት ሲደረግ ነበረ። ይሄም ሲሆን በተመሳሳይ ጣሊያን ደግሞ ለዚህ ምላሽ ስትሰጥ ነበር። ፋቢያን ሩይዝን ደግሞ ልክ ወደኋላ ከሮድሪ ጎን double pivot form ሲያደርግ ማለት ነው። ፍራቴሲ ደግሞ 7 ቁጥሩ የጣሊያን ፍራቴሲ ሩይዝን ፕሬስ ያደርገዋል ማለት ነው። ይህን ሲያደርግ ፍራቴሲ ማን ነፃ አይነት ቦታ ላይ ይገኛል? ፔድሪ more ወደ box ኡ ጠጋ ብሎ ነፃነት ያገኛል። ምክንያቱም በ4-4-2 ሁለቱ midfielder ኦች የጣሊያን ስምንቱ ጆርጊኒዮ እና ሰባቱ ፍራቴሲ ሁለቱን አሁን double pivot form ያደረጉትን ሮድሪ እና ፋቢያን ሩይዝን ፕሬስ ሲያደርጉ ያ ከኋላቸው ያን ክፍተት ፔድሪ ብቻውን በነፃነት ያገኘዋል ማለት ነው። So ፔድሪ ይህን ልክ ሲያገኝ በዚህ አጋጣሚ centrally ስፔን በፔድሪ አማካኝነት ለማጥቃት ስትሞክር ኳስ አግኝቶ ወዲያው እንዳይዞር ደግሞ ፔድሪን ማን ይጫነዋል? ከጣሊያን center back ኦች ውስጥ አንደኛው ካላፊዮሪ ፔድሪን ደግሞ ፕሬስ ያደርገዋል ማለት ይጫነዋል ማለት ነው። ወይም ዞሮ ሌላ ነገር ወደ ኳሶችን ወደ ሞራታ ወደ ፊት አጥቂው እንዳያቀብል ለማድረግ ይሞክራል ማለት ነው። ስለዚህ በተቻለ አቅም ጣሊያን ስፔን centrally እንዳያጠቃት ለሚያመጡት መፍትሄ፣ የዴላፎንቴ ቡድን ለሚያመጣው መፍትሄ እንግዲህ ተመሳሳይ መፍትሄ ለጣሊያን ደግሞ ወይ ደግሞ ምላሽ እየሰጡ ነበር በጥሩ ሁኔታ ማለት ነው። ይሄ በሚሆንበት ጊዜ፣ ይሄን አማራጭ በሚያጣበት ጊዜ ወይም ይሄ ፔድሪን በካላፊዮሪ ፕረስ ሲደረግ ማለት ነው፣ ወይም በ centrally ማጥቃት ሳይቻል ሲቀር ወደ ምን አመራ ማለት ነው? More ጨዋታው ኳሱ ወደ መስመር ላይ ወደሚያጠቁት በነ ያማል እና በቀኝ right wing እና left wing ላይ ደግሞ በኒኮ ዊሊያምስ አማካኝነት ኳሶች ወደዛ እንዲሄዱ ሆኑ። ስለዚህ በዚህ አጋጣሚ ያማል የግራ fullback ኡን የዲማርኮን ሲያገኝ እንደገና ደግሞ ኒኮ ዊሊያምስ ደግሞ በቀኝ ቦታ ያለውን ዲሎሬንዞን ያገኘዋል ማለት ነው። ሁለቱ ተጫዋቾች ደግሞ one to one አስደናቂ ልጆች ናቸው ሁለቱ ማለት ነው። ምናልባት በቅርብ ጊዜ ስፔን በዚህ ደረጃ በመስመር one to one በጣም direct የሆኑ፣ ሁለቱም በጣም direct ናቸው። Technically በጣም ጎበዝ ተጫዋቾች ናቸው። አንድ ለአንድ ለማለፍ ወይ አንድ ለአንድ አልፎ ለመሄድ የማይቸገሩ አይነት ተጫዋቾች ናቸው ማለት ነው። ይሄ በሚሆንበት ጊዜ ልክ ለምሳሌ አሁን ኒኮ ዊሊያምስ ወደ ዲሎሬንዞን አይተነዋል። ዲሎሬንዞን በጣም እንዴት ተቸግሮ እንደነበር በኒኮ ዊሊያምስ ማለት ነው። በብዙ አጋጣሚዎች ተመልክተናል ማለት ነው። ይሄ በሚሆንበት ጊዜ በግራ መስመር በተመሳሳይ ግራ fullback ኡ የሆነው የስፔን ኩኩሬላ ነው እንግዲህ። ስለዚህ በአንዳንድ አጋጣሚዎች ኒኮ ዊሊያምስ ወደ ውስጥ ለመግባት ይሞክራል። ወደ ውስጥ ሲገባ width ኡን በኩኩሬላ ይያዛል ማለት ነው። ዊድዙ ማለት ነው። ወደ ውስጥ በሚገባበት ጊዜ አብሮት የመስመር ተከላካይ ወይም የ right fullback ኡ ዲሎሬንዞ አብሮት ከገባ ከኒኮ ዊሊያምስ ጋር በዛ ቦታ ክፍተት ይሆናል። በቀላሉ cross ለማድረግ ይችላል ማለት ነው ኩኩሬላ ማለት ነው። አይ ኩኩሬላን ደግሞ እሱን mark ላድርግ ወይም እሱ ጋር ልሁን ብሎ ደግሞ ዲሎሬንዞ እሱ ጋር ከቆየ ደግሞ ያ ማለት ኒኮ ዊሊያምስ ወደ ጥልቅ ገባ ማለት የሚያገኘው ቀጥታ በዛ side በ right center back ኡ ነው። Right center back ኡ ደግሞ ባስቶኒ ነው። ባስቶኒን ገና 1v1 ኒኮ አስደናቂ ተጫዋች ስለሆነ የበለጠ ለዛውም center back full back ኦች አንደኛው የ full back አንድ ስራ ምንድን ነው? አንድ ለአንድ ተጫዋች የመስመር ተጫዋቾችን መከላከል ነው አንደኛው። ስለዚህ ይሄ ደግሞ center back ነው፣ የበለጠ ይቸገራል ማለት ነው ከ full back ይልቅ ማለት ነው። ወይ ደግሞ በአንዳንድ አጋጣሚዎች ደግሞ እንዴት ሆኖ ነበረ? በኩኩሬላ የበለጠ ወደ ውስጥ ይገባል። ኒኮ ዊሊያምስ ደግሞ width ኡን ይይዛል ማለት ነው። Width ኡን ሲይዝ ኒኮ ዊሊያምስን double up አድርገው በቀኝ fullback ኡ የነበረው ዲ ማርኮን፣ በቀኝ fullback የነበረው ዲ ሎሬንዞ እና ባስቶኒ ለሁለት double up ሲያደርጉበት ኒኮ ዊሊያምስ ላይ ማን ነፃ ይሆናል? ኒኮ ኩኩሬላ፣ ወደ ውስጥ የገባው ኩኩሬላ ማለት ነው። እሱ underlapping run ያደርጋል ማለት ነው። ለዛ underlapping run ደግሞ እንዳይኖር እሱን ለመመለስ ባስቶኒ በሚመለስበት ጊዜ ወደ ኩኩሬላን mark በሚያደርግበት ጊዜ ደግሞ አንድ ለአንድ ከማን ይገናኛል? ከኒኮ ዊሊያምስ ጋር ዲሎሬንዞ ይገናኛል ማለት ነው። So በእንደዚህ አይነት እዛው ቦታዎች ላይ በሚፈጠሩት adaptability ማለት ነው በስፔን ወይም ጣሊያን በጣም ተቸግራ ነበር ማለት ነው። በተለይ መስመር ተጫዋቾቹ አስደናቂ በመሆናቸው 1v1 ማለት ነው። በተመሳሳይ እንደዚህ አይነት overlapping run በቀኝ full back ጋር በነ ላማል እና በነ ካርቫሃል አማካኝነት ነበር ማለት ነው። ላማል በአንዳንድ አጋጣሚዎች በጥልቀት ወደ ውስጥ ሲገባ overlap ያደረገ ነበረ ካርቫሃል ማለት ነው። ከላይ በቀኝ ያሉትና በግራ ያሉት እንደ ሁኔታው እየተናበቡ ማለት ነው። አንዳንዴ ሁለቱ ምናልባት በጥልቀት ወደ ኋላ እዛው ሊቀሩ ይችላሉ። ወይ ካርቫሃል በጥልቀት ቀርቶ የበለጠ የግራ full back ኡ ኩኩሬላ ወደ ውስጥ በጥልቀት ገብቶ ሲጫወት እናየው እንችል ያየን ነበረ። ወይ ደግሞ በተቃራኒው የቀኞቹ ያማል በጥልቀት ወደ ውስጥ ገብቶ ካርቫሃል በ overlap ሲያደርግ ደግሞ በዛ side ኩኩሬላ ያን ያህል ወደፊት ሳይሄድ balance ኡን ለመጠበቅ ሲሞክር ነበር ማለት ነው። ስለዚህ centrally እንዳይጠቃ ኢታሊ tactically በጣም ድንቅ ስራ ቢሰሩ፣ ነገር ግን የስፔን የመስመር ላይ ተጫዋቾች አስደናቂ መሆን እንግዲህ በዚህ ውድድር ላይ እያየን ያለ ነው ያ ነው። ያማልንም እያየን ያለ ነው። ኒኮ ዊሊያምስንም መስመር ላይ አስደናቂ ልጆች መሆናቸው ነው። አንድ ለአንድ ያላቸው አንድ ለአንድ የማሸነፍ ብቃታቸው ከፍተኛ መሆኑ የበለጠ ቡድኑን የበለጠ ተጠቃሚ ብዙ አማራጭ እንዲኖሩ አድርጓል ማለት ነው። ኳሱን መያዝ ከፈለጉ ኳስ መያዝ የሚችሉ ተጫዋቾች መሀል ላይ አሉ። እነ ፔድሪ አለ፣ እነ ፋቢያን ሩይዝም same time ደግሞ ሮድሪ አለ። ኳሱን ከፈለጉ ወደ መያዝ ይችላሉ ማለት ነው። ወይም centrally እናጥቃም ቢሉ በተመሳሳይ በነ ፔድሪ አማካኝነት ኳሶችን centrally ማጥቃት ይችላሉ። ነገር ግን መሀሉ ቢዘጋባቸው አሁን ጣሊያን እንዳደረገችው አማራጭ ለሚገኙት እያንዳንዱ አማራጭ ምላሽ ቢሰጥባቸው አንድ ተጋጣሚ ቡድን በመስመር ቀጥተኛ በሆኑት የመስመር አጥቂዎቻቸው አንድ ለአንድ ተጫዋች አስደናቂ በሆኑት የመስመር አጥቂዎቻቸው ማጥቃት ይችላሉ ማለት ነው። ስለዚህ በብዙ አጋጣሚዎች እነ ኬዛም በ4-4-2 እንግዲህ out of position ነው ብለናል ጣሊያን። እነ ኬዛ ወደ በሚገኙ አጋጣሚዎች ምናልባት እነ ኩኩሬላን track back ሲያደርጉ ኒኮ ዊሊያምስ አንድ ለአንድ ከዛው ከዲሎሬንዞ ጋር በብዙ አጋጣሚ እንደተመለከትነው ማለት ነው። ይህ አጋጣሚ በተደጋጋሚ ሲፈጠር ነበረ እና በዚህ ምክንያት ስፔን በየጨዋታው ላይ እየፈጠረች በነበረው adaptability በሚገኘው ምላሽ ለዛ ምላሽ አጸፋ በመመለሷ አስደናቂ የሆነ 90 ደቂቃ እንደገና ባለድል ሆና በከፍተኛ ብልጫ ማለት ነው። ምናልባት ሁለት ሀያላን እየተጫወቱ እስከማይመስል ድረስ በአስደናቂ ብቃት ጣሊያን ብሔራዊ ቡድንን ማሸነፍ ችላለች ማለት ነው። እንግዲህ ስፔን ከዚህም በላይ ብዙ ርቀት ልትጓዝ የምትችል ነው የሚመስለው። እንግዲህ እስካሁን ባለው በሁለቱ ጨዋታዎች ባየነው performance ማለት ነው። በብዙ መልኩ technically ጥሩ የሆኑ፣ ኳስን በደንብ መያዝ የሚችሉ፣ ጥሩ በረኛ ማለት at same time ምናልባት ስፔን ብሔራዊ ቡድን መጀመሪያ ጨዋታ ላይ ሞራታን አሁን ትንሽ bit weird ለኔ የሆነብኝ ሞራታ አምበል ሆኖ ሲመጣ national team ኡ ላይ ትንሽ እኔ most probably ካርቫሃል አይነት ተጫዋችን expect አድርጌ ነበር። ካፕቴን ሆኖ ሲመጣ ትንሽ bit ለእኔ odd ነገር ሆኖብኝ ነበረ። ግን performance wise ማለት ነው ቡድኑ አስደናቂ አስደናቂ ቡድን ነው እና እስካሁንም የውድድሩ ምርጥ ቡድን ነው ማለት ይቻላል። ብዙም ርቀት መሄድ ይችላል ተብሎ ይታሰባል። አሸናፊም ሊሆን ይችላል እስካሁን ባየነው ጨዋታ ማለት ነው ብለን የምናስበውን እንቅስቃሴ አድርገዋል ማለት ነው። እንግዲህ ዛሬ የመጨረሻ የምድባቸውን ጨዋታ ያደርጋሉ። ከዛ በኋላ ደግሞ በ knockout stage ያሉትን እንግዲህ ምን ይሆናሉ የሚለውን የምናየው ይሆናል። ይቺን ሀሳብ ለማንሳት ነው። አመሰግናለሁ።